የሎሬ ቲዩብን የምትመለከቱ ሎሬ ቲዩብን like፣ share፣ subscribe በማድረግ።
እሺ ምን? አቤት።
ጥረግ።
ጥረግ ነው ምን?
ውሃ ሳይነካ በፎጣ በስነ ስርዓት።
ውሃ ሳይነካው?
አዎ።
ምኑን?
በብሩሽ።
ከጭቅጭቅ ውጭ ምንም አታውቅም። በቀደም አሁን ስሚ፣ ስራሽ ማስጠረግ ነው። እሺ በቃ ጫማ ይጠረግ ከሆነ ይጠረግ ነው። እንደ ትእዛዝ አትሰጭኝም እንዴት እንደምጠረግ። እሺ እንደዛ ከፈለግሽ ቤትሽ
እኮ ማታ እኮ ነው comment መቀበል
እና ሸረዛ አሁን ብሩሽ እንካ እንካ ውሃ እንካ እንካ ነው።
አይንካ፣ ውሃ ሳይነካ በፎጣና በብሩሽ ብቻ።
ዝም በይ።
ሰማኸኝ አይደለ?
ዝም በይ በእናትሽ ወሬ። አንቺ በእናትሽ ባለፈው ጭቅጭቅ አታብዢ እዚህ። ውሃ እንካው።
በብሩሽ ብቻ እሺ፣ በብሩሽ።
በብሩሽ ብቻ።
አዎ።
ታዲያ እንደዛ አትል እንዴት ያደርጋታል? እቺ ለስራ ብለን ዝቅ ባልን ማንም ዘራፊ ባለበት ያገር።
Hello።
ምን?
ተጨቃጫቂ።
አጭ አንቺ ስርዓት ያዥ እሺ። ባለፈው አፍሽ ካፍታሽ ነው የሄድሽው። ስርዓት ያርጊ እዚህ ጋር።
አንተ ቆይ ምንድን ነው ስራክ? ያለ መጨቃጨቅ ስራ የለም?
ስነ ስርዓት ያዥ እናቱ። ምንድን ነው ስርዓት በይ
እኮ ስራ ከሆነ እኮ ግዴታክ ነው።
እኔ ስራ አለኝ። አንቺ ያለሽ አንድ ስራውን ምን እንደሆነ ምን እንደምታደርጊ የምታስታውቂ።
ይመለከታል እሱ።
አንቺ ይመለከታል ለኔ ተናገር። ምን ትፈጫለሽ? ይመለከታል አንቺ ለኔ።
እናንተ መቀበል ስራክ ነው አይደል?
አዎ።
እኮ ስለዚህ ስራን ስራ።
በቃ ለኔ እንትን አትስጫ።
ዝም ብለህ ስራን ስራ።
እባክሽ ስርዓት ያዥ ራስሽ። ስራ ፈት።
እንዴት ክፍታፍ ነው እናንተ። እኔ ሲጀምር አንተ ጋር መምጣትም አልነበረብኝም።
ማን ነው ክፍታፍ? ማን ነው ክፍታፍ?
አንተ።
ትሰሚያለሽ? ከዚህ በኋላ ጫፍ ይኸውልሽ፣ ጫፍ እዛለፋለሁ ብትይ ዘልፍሻለሁ። እሺ?
በምን ነው የምትዘልፈኝ?
በምዘልፍሽ ነው።
በምን አቅም?
ሂጂ።
ሂድ።
እቺ አንቺ እንደ እኩያ ነሽ ለኔ። በይ ስርዓት ያርጊ።
እኔ ከአንተ ጋር እኩያ ሆኜ አላውቅም።
ለነገሩ እኔ ነኝ ባለጌ ከአንቺ ስርዓት አልባ ጋር አፍ መክፈትሽ።
አሁን በእናትህ ስራህን ስራ።
ሂጂ ወሬኛ። እንዳለ እዚህ ይመጡና እዛ ይበጠረቃሉ እንደ ክብታፍ።
እሺ ሰላም። ስራው እንዴት ሆነ? አዎ እኔ ጋርም በጣም ብዙ ሰው እየደወለ ነው።
ስራ ፈት የሆነ ሰው ነው የሚደውለው አንቺ ጋር፣ ሌላ ማይደውል።
አዎ ከዚህ በኋላ የምንቀበለውን ብር ለህንፃ መሳሪያ ብቻ ነው የምናደርገው።
እሺ።
እናንተ ብቻ ስራችሁን ስሩ።
ዛሬ ህንጻ መሳሪያ ነው። በህንጻ መሳሪያ መጣሽ?
ሀበሻ እኮ ሰጠኸውም አልሰጠኸውም ምንም በቃኝ አያውቅም።
በቃ።
አዎ እናንተ እንደዛ አድርጉ፣ ነገሮችን አመቻቹ። አንተ ዝም በል።
አንቺም ዝም ማን ነው ዝም ብሎ?
አዎ አንድ አለ በእናትህ እዚህ ዝም ብሎ።
በህንጻ መጣችሁ ደግሞ ዛሬ?
አዎ።
አዎ ጎሽ፣ እንዲህ ማመን ጥሩ ነው። እናንተ መብላታችሁን ካመናችሁ ጥሩ ነው። ትሰበስባላችሁ ትሰበስባላችሁ ብር።
አዎ ዛሬም እየገባ ነበር።
አቤት ግን ግፍ።
ባንተ ገባለህ?
አማራጭ አይደለ?
አዎ።
ሌቦች።
በቃ እናንተ ብቻ ቀጥ ብላችሁ ስራችሁን ስሩ። ሌላ ምንም የሚያሳስባችሁ ነገር የለም። የሚሆነውን ነገር እያንዳንዱ ነገር ለእኔ ያሳውቁኝ። ከዛ በኋላ ያለውን ነገር ደግሞ እንዴት እንደምናደርግ እናወራለን።
ወይ ጉድ! ወይ ህዝብ! ይሄ ህዝብ! ወይ ኢትዮጵያ ህዝብ ይበለው ይበለው።
አዎ። አይ ዝም በላቸው በእናትህ ስልክ አታንሳላቸው። ድሃ ድሃ ድሮም እኮ
አንቺ ስርዓት ያዥ፣ ስርዓት ያዥ።
አይወዱም። አንተ ምን ምን ይነካል?
ክብረ ቢስ። ማን ነው ድሃ አልሽው? ማን ነው ድሃ አልሽው? ድሃ ማን ነው?
አዎ አንዴ mute አድርገው አንዴ።
መድኃኒዓለም አንቺ በድድ ያስክድሽ።
አንተ ምን ሆነሃል?
ሂጂ። ድሃ ማን ያልሽው? ባለጌ አንቺ ነሽ። አንቺ አስተሳሰብ ድሃ ድሃ ትያለሽ።
አንተ ሲጀምር ሰርተህ የምታደርሰው ነው። ዝም ብለህ ስራህን አትሰራም እንዴ?
ሌቦች ሌቦች ናቸው።
ከአንተ ጋር ምን ይመለከትሃል?
ይሄ ህዝብ አይነቃም ብለሽ እንደው ይባዝባዝ ህንጻ እንዳለ የሚመጣው ብር አንቺ የሚሰባሰበው ብር የምን ብር ነው?
በቃ በቃ ወደ ስራችሁ ግቡ። እንዳለ ቲክቶክ ላይ ያለውን ነገር ተሰብስባችሁ አውሩበትና ማታ እናወራለን።
አዛጊ ኦዲት ያርጋ ብሩ ቆጥራችሁ መካፈል ስንት እንደገባ።
አያዋለሁ።
አቤት የድሃ እምባ ግን፣ አቤት የድሃ እምባ።
እሺ አመሰግናለሁ። ቻው።
ወይኔ ውሃ እንካው።
አዎ ውሃ እንካ።
ውሃ እንካው ትላለች። የፍላሰፋችሁ ጫማ እናንተም ፋብሪካ ሰሪ አድራጊ ምን እንደሆናችሁ እንኳን አታውቁም።
Hello፣ ወይ እንዴት ነህ?
ውሃ የሚያስፈልገውን ውሃ፣ ጫማ የሚያስፈልገውን ጫማ።
ሰላም ነው አለሁኝ፣ ደህና ነኝ።
ሌላ ወሬ ያወራል በጠጠሳል።
እንዴት ነው ስራው?
ወይ ሰው እግርሽ ወደዚህ አድርግና
ኧረ ሰውዬው በእናትህ ዝም ብሎ ነው። በቃ እኮ ዶክተሩ ሲጀመር እኮ ተናግሯል እንደማይተርፍ። ኧረ አይተርፍም።
ኧረ እስካሁን ያደረኩለት ራሱ ይበቃዋል።
ዛሬ ደግሞ ሐኪም ሆነሽ መጣሽ እ? አይ እናንተ አበሻ
ኧረ ዝም በላቸው ይደውሉ። ይበቃዋል፣ ይበቃዋል። ሲጀምር ትንሽ ቀን ነው የቀረው።
ልሞት እ?
አዎ።
ቱ በዚህ መጣሽ።
በቃ ያለውን ነገር እናንተ
ች ሆ ተመጀ አዎ ዛሬ በዚህ መጣችሁ ለበሽተኛ። አቤት አቤት ጌታ ግፍ! ኧረ የሰው ግፍ! ኧረ ግፋቸው!
ቪዲዮ ላይ ቁጭ እያላችሁ ያለ ተሰብስባችሁ አውሩበትና next የምናደርገውን ነገር እናስባለን። ሌላ ብሩ ግን ያው ለህንጻው ማሰሪያ ነው የሚሆነው።
ስለምሞት አይደል?
አዎ። እሺ።
አዎ ስለምሞት በሱ ስም ተሰበሰበ ላንቺ ህንጻ ማሰሪያ እ እንደዛ ነው አይደል?
Hello፣ አዎ እኔ message እየገባልኝ ነው ያለውን ነገር አንተ ጨርስ። አዎ በቃ ማታ ደግሞ live ላይ ቲክቶክ ላይ ሆነን እናወራለን። በእናትህ ይሄ ህዝብ ብታረግለት ምን የሚሰማ አይነት ሰው አይደለም። Hello፣ ሰላም ነህ? እንዴት ነህ? አዎ ማታ የተሰበሰበው 550 ሺህ ነው። አዎ ልክ ነህ። ስለዚህ ያለውን ነገር እናንተ አዎ ተከፋፈሉና 50 ሺህ ለልጁ ስጠው። ተው በእናትህ እሱ የመትረፍም እድል የለውም። ዶክተሩ ነግሮኛል። ሲጀመር በቂ ነው እስካሁን የተደረገለት ነገር። በቃ ማታ ደግሞ live ላይ የኩላሊቱን አዎ ተሰብስባችሁ የምታደርጉትን ነገር ንገሩኝና ልክ ስጨርሱ እመጣለሁ። አዎ።
አዎ በኩላሊት ደግሞ አዎ ማታ አሁን በኩላሊትም ልታደርጉት ለእርግማን ለነገሩ ተው።
አዎ ደህና ነኝ። እንዴት ናችሁ? አዎ message እየገባልኝ ነበር። አዎ ስለዚህ 550 ሺህ ገብቷል። አሁን በደንብ አዳምጠኝ። 50 ሺህ ለልጁ ላክለት፣ ሌላውን ደግሞ እንዳለ ለራሳችን ጥቅም ነው እናውራው። አዎ እናውላለን። አዎ ሌላውን ነገር ደግሞ የኩላሊት ህመምተኛውን ደግሞ ነገ ላይ ማታ ተሰብስበን ቲክቶክ ላይ እናወራበታለን። ኧረ እኔ አልሰማም፣ የእነሱን ነገር ነው የምሰማበት አንደበት የለኝም። አዎ ቀሪውን ደግሞ እኔ የሚደርሳችሁን በየአካውንታችሁ አስገባለሁ። ወይ ተው ተው በእናት ሲጀመር ድሀ ሲረዳ አረ ይበቃዋል እስካሁን የተደረገለት ነገር። በቃ ማታ ደግሞ profile ቀይረን live ላይ ቁጭ ብለን እናወራለን። በቃ እሺ እሺ።
እናንተ ምን አለባችሁ?
ቻው ቻው። በቃ
ምን አለባችሁ? ሁሉ ነገር የሰው ሀቅ ነው።
ማታ እናወራለን።
እናንተ ምን አለ ህዝብ
ምንድን ነው አንተ ዝም ብለህ የምትለፈልፈው?
እባክሽ አይ ካንቺ ምንድን ነው የሚያንጣጣ ማለት ምንድን ነው የሚያንጣጣት?
እንደዚህ ምንድን ነው የሚያንጣጣክ?
አንቺ እንኳን አላልኩሽ ወሬኛ ደግሞ ማ እኔ ዝም ብዬ እንዳንቺ አላወራም።
አንተ ዝም ብለህ ነው የምታወራው? ቆይ
ስርዓትሽ ያዥ አንቺ።
አንተ ዝም በል በእናትህ።
ሂጂ ዝም በይ በእናትሽ ሂጂ። እዛ ወረ ስልክ እዛ ወረ ምን ነው ስርዓት ያድርግ አንቺ። ስራዬን ነው የምሰራው። አንቺም ትሰራለሽ፣ እኔም እሰራለሁ። ጀብድ ደህና ነገር እንዳወራሽ አብሽ ትቀብቻለሽ ሰው ላይ እፍረተ ቢስ ኧረ ገብረ ኧረ እንደው መድኃኒዓለም ኧረ አንተ ትርጋ ወርዳችሁ ሂጂ እጅሽ ይቆረጥ ህስ ደሃ አንቺ አይምሮ ደሃ አለሽ አይደል?
ምን ይመለከታል? አንተ ምንም አይመለከትም። አንተ በእናትህ ዝም በል ዝም በል። Hello፣
ሁሉ ነገር ደሃ፣ የሰውነት ደሃ። እቺ ለነገሩ ምን ያርግ ምን ታደርጊ አንቺ? ይሄ ህዝብ ነው እንጂ።
አዎ አዎ፣ አይ አታንሳ አታንሳ።
አዎ አዎ አታንሱ፣ አታንሱ።
አዎ እሱም ደውሎልኝ ነበር። አረ የሴትዮዋ ነገር እየደወለች ነው።
ለጥቅማችሁ ጥቅማችሁ ከሞላ አታንሱ።
ስለዚህ አንተ ምንድነው ማድረግ ያለብህ?
ስልክ አታንሳ፣ ቀይር፣ አድራሻ ቦታ ቀይሩ።
አዎ አዎ በቃ እሱን ብር ለ finishing ስራዎች አውሉ ያለውን ነገር።
አዎ ጎበዝ፣ ጥሩ። አቤት ግን አቤት የአምላኬ ወይ ኧረ ይቅር በል እንደው ሰው ልብ ማስተዋል ስጠን።
አዎ አይ አይደለም፣
በየት በኩል ትተረቃናለህ አንተ?
በቃ እኮ ከደንበኛችን ግዛ።
እንደነዚህ
ዝም በለው። እሱ ደግሞ ዝም ብሎ ዋጋ የሚጨምረው ዝም ብሎ ነው።
ተኩላ የሆኑ እንደ የበግ ለምድ የለበሱ ተኩላ ያሉ
አዎ በቃ
ወይኔ እግርሽ አስተካክዪ። እንዴ እግርሽ በስነ ስርዓት አስቀምጪ።
በቃ እሺ።
እንዴት ነው የምትሆነው? እናቱ እግርሽ አስተካክዪ። ምን እንዴት ነው የምትሆኚው?
አንተ ምንድን ነው የምታወራው?
ሂጂ። አንቺ ምንድን ነው የምታወሪው?
ለምን አርፈህ አትሰራም?
ሂጂ። እዚህ ቤትሽ ነው እንደ እንትን የምትይው? ምንድን ነው እዚህ የምታወሪው ወሬ? ምንድን ነው የምታደርጊው? እሺ ወሬኛ ደግሞ አፍሽ ትከፍቻለሽ።
አንተ ዝም ብለህ አፍህን ትከፍታለህ እንዴ?
ማን ከፋ? እኔ ከፋት?
አንተ በእናትህ ዝም በል።
ቴስ ባለጌ ደግሞ ጽድቅ ስራ ይመስል።
ሂድ።
አረ እንደ እግዚአብሔር ያለ አረ ፍረድ፣ አረ ፍረድ። እንደነዚህ ኃጢአተኛ አብዝተህ እንዴት ትታረቃለህ?
ምንድን ነው አንተ ከፈጣሪ ጋር ምን የሚያገናኝ ነገር አለ እንዴ?
ደግሞ ጀብድ ነው እንደሰራሽ። አይንሽ ዝም በይ ደግሞ ዝም በይ።
ያገናኘዋል? ስራ
ስለ ፈጣሪ አንቺ ልታወሪ ነው? እቺ ክብረ ቢስ ለነገሩ እንዴት ትንሽ ኃጢአት ያንቺ ለነገሩ ሰው ፍጡር አይደለሽ እንስሳት ሆነሻል እኮ ሌባ።
ዝም በል በእናትህ።
የሰው ብር ደግሞ በበሽተኛ ስም ብር ሰብስበ የእጅ ዝም በይ አንቺ እኩያ ቢስ ደግሞ አፍሽ ልትከፍቺ ትሞክራለሽ እንዴ?
ዝም በል በእናትህ። አሁን እንትን በልና ልሂድ፣ ጨርስና ልሂድ። ሲጀመር አንተ እዚህ አትቀርም ነበር፣ እኔ አስረዳክ ነበር።
ማን እኔ ባንቺ ኧረ እንደው 40 ዓመት ሰራተልቁ ሌቦች ሌቦች ናቸው።
ጸባይ ቢኖርህ። አዎ አዎ፣ ዝም በል። ኧረ በእናትህ
ደግሞ አፏን ትከፍታለች እንዴ? ደግሞ shame የለሽም? በበሽተኛ ስም ሰብስበሽ አንቺ ሾብ ኧረ ይሄን እባክህ በእነዚህ አይነት አረመኔ ሰዎች እኛ እኮ ተሰቃየን እኮ ጌታ እንዴት ትታረቃለህ?
አንተ ቆይ መቀነስ አትችልም?
ለነገሩ ሂጂ አንቺ shame የለሽም እንዴ?
አንተ ምን ሆነሃል? ሂድ
እግዚአብሔር አትፈሪም? ይሆን የበሽተኛ ብር በሽተኛ ብር እግዚአብሔር አትፈሪም ወይ ነው?
በእናትህ ዝም በል። ጸባይኛ ልጆች እንርዳ እንርዳ በምን ታውቃለህ?
አሁን አንተ በድሃ ስም
እንርዳ እንርዳ በምን እንደምታውቀው?
እኔ እንዴት አውቃለሁ?
አዎ
እንዴት አውቃለሁ? እናንተ እኮ ደግ ናችሁ። ደጉ ሳምራዊት አይደለሽ እንዴ አንቺ ሌባ ሞላጫ። እራስሽ ቀለም ከመቀባት እራስሽ ከማዋብ ውጭ የድሃ ደም ነው የድሃ ደም የድሃ ላብ ለእናንተ ላብ ላይ ትገባላችሁ።
አይደርስም። ምን ነው በእኛ ነው እንዴ የተጀመረው እንደዚህ አይነት ነገር? በእኔ ተጀመረ?
ኃጢአት ያደርስ። አዎ ጌታው ይቅር በል ይቅር በል። እንግዲህ እንደዚህ አይን አውጣ ደፋር ጊዜ ደርሰናል። እግዚአብሔር በሰራው ነፍስ ላይ እግርሽ ቀይሪ እባክህ ቀይሪ እግር ወደዛ ሂጂ።
በእናትህ ምንድን ነው አንተ ዝም ብለህ ነው የምታወራው? ከማውራት ውጭ ሌላ የምትለው ነገር የለም?
እኔ ማውራሽ አልኩ ልክ ነሽ።
በቃ ዝም ብለህ ስራን ስራ፣ ስራን ስራ።
ከማውራት ውጭ ነው ገንዘብ እናንተ ሀቁ ያለ ሀቅ መሰብሰብ ነው። ክብታፍ የሰው ሀቅ የላምባ ይኸውልሽ፣ አንድ ቀን ታያለሽ። እንዲሁ እንደ ማርሽ አትቀሪም። አፈር አፈር ነሽና አፈር ሌላ ምን እላለሁ?
በእናትህ
ባለጌዎች አሁን shame የለም።
እኔ አንተ የምሰማበት ጆሮ የለኝም።
አሁን ቆይ shame የለም። ቆይ አንድ ጥያቄ ልጠይቅ።
አንተ የምሰማበት ጆሮና አንደበት የለኝም።
ጆሮሽ ይድፈን ገብርኤል፣ ያንቺ ጆሮሽ ይደፈን።
አዎ
ባለጌ ስሚ፣ ቆይ እኔ አንድ ነገር ልንገርሽ።
ዝም በል።
አንቺ አሁን እንደው ትንሽ shame የለሽ? ትንሽ ትንሽ shame የለሽ? አሁን ላይ ብለሽ ቁጭ ብለሽ እንደ ድሃ እረዳለሁ ብለሽ ልብ ሰብስበሽ አንቺ ብሩ ለራገ ጥቅም shame የለም ለአንቺ።
ትሆን ኖሮ አንተን ማስረዳ ነበር።
በስሙ ብር ሰብስበሽ ማን ነው የምትረጂ?
በእናትህ ዝም በል። ኧረ
አንቺ ያንቺ ብር እኔ ሞራ ያንቺ ብር ያንቺ ኃጢአት ብር እዛ ተያይዘሽ ገደል ግቢ ሂጂ።
በእናትህ ዝም በል። ድሮስ
ባለጌ ደግሞ አንቺ እኔን አንቺ ህስ ስራ ተነሽ ተነሽ ውጪ ውጪ በቃ እንደ ጥንቅር በል ያንቺ ህስ ደግሞ ኧረ ግን በስመ አብ ወልድ ኧረ ወይኔ አቤት። እኔ ቆይ እኔ እናንተ ምንድን ነው የምትሰርቀው? ቲክቶክ ላይ ቁጭ ብላችሁ ማን ነው የምረዳው? የምረዳው ሰው አታውቁም። እንደ ቆይ እናንተ ሀምጡ ለሚባለው ለትክክለኛ ለሆነ ሰው አትሰጡ። ልክ ለሚበዛብዛቸው እናንተም ኧረ እኔ ምንም አልልም። ኧረ እንደው ሰው ከሆናችሁ ሌላው ይቅር፣ እዛ በር ፍር ውስጥ እዛ በር ትንሽ እዛ በር ፍር በሽተኛ ሌላው ግፋችሁ ኃጢአታችሁ ይሁንሽ። ኧረ በሰው ላብ ግን በበሽተኛ ላትቀሉ ተው ተው። ነገ እናንተ ራስ የምትሰሩ አታውቁም። ምትረዱት ወቁ። ተው እንደ ኧረ ተው። መስጠት ከፈለጋችሁ ቤተክርስቲያን ሰጥታችሁ ከቤተክርስቲያን ያንተ አትሉም እንደ ኧረ ተቸገረውም እኮ መለየት ያቃተ እኮ። ኧረ ኃጢአታችን በዛ። ኧረ ተው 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 ግን ተው።